እኔ?
አዎ መሰሪ ነህ።
የትኛው?
ትናንትና ጓደኛዬ
ወንድማማቾች እኮ ነበርን። የትኛው ነው
ነበርን? ነዋ thank you ነበርን።
አሁንም ቢሆን እኮ ሌላ ዳኒ፣ አንድ ነገር ልንገርህ።
አይደለንም። እኔ የአንተን ፍቅረኛ ወይ አንተ የምትወዳትን ሴት ዞር ብያለሁ። አንተ ግን ያደረግከው ነገር ያለ ነው። ገባህ አይደለ? በጣም ነው የምታሳፍረው።
ዳኒ፣ ኧረ አትለፍ፣ ተው፣ ጓደኝነታችንን አትለፍ።
ይኸውልህ ከዚህ በኋላ ጓደኝነታችን ጓደኛዬ ብለህ እንድታወራኝ አልፈልግም። ገባህ አይደለ? እኔ እናንተ ምንም ጓደኝነት የለንም፣ ወንድምነትም የለንም። እኔ ያንን ነገር ከግምት ከተህ ቢሆን ኖሮ ማለት ነው።
ተው ዳኒ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። እኔ ውዶች፣ እኔ ምርጣ ምርጦች ብያችኋለሁ። እንግዲህ ድራማው እንደቀጠለ ነው ትላላችሁ ቤተሰብ። በፍቅር ቤትም ተለቀዋል፣ በዳኒ ቤትም ተለቋል። እኔ እስኪ የዳኒ ቤት ያለ ቪዲዮ ነው ይዤ የመጣው። በፍቅር ቤት የተለቀቀ ቪዲዮ ደግሞ ከተመቸኝ ሰራለሁ፣ ካልተመቸኝም ደግሞ ተዋለሁ ማለት ነው። እና እነሱም እየቀጠሉ እኛም እንቀጥላለን ማለት ነው። እና በጣም ያስቃል። እናንተ የድራማ ስም ብታወጡ ደስ ይላል፣ ግን ተጫወታችሁብን እኮ እዚህ። ሩታ ደግሞ ልክ ልክ ነው የነገረችው ለዳኒ ማለት ነው። ዳኒ ግን አላበዛም። ምነው ፈላብህ? በሰላም ነው? ሰው በዚህ ልክ ይናደዳል እንዴ? ንዴት ምን አስፈለገ? ይሄ በሰው ሚስት ላይ እኔ ነኝ አልክ እኮ። አንተ ምን ቤት ነህ? የዳኒ ነገር በጣም ገርሞኛል። ስሬስ በጣም ይገርማል። እንኳን አንተ ሄቅረና ህጋዊ ሚስቴ ናት ያለ ባለቤቱ እንዳንተ ያለው ነው። አንተ ግን ሩታ የኔ ናት፣ የኔ ፍቅረኛ ናት፣ አፍቅራት አለሁ በግድ እንዴ! የሚገርም ነው። የሰው ልጅ እኮ ናት እኮ ሩታ እኮ አባትና እናት አላት ብዬ አምናለሁ። እንዴ በዚህ ልክ አንቴ በግድ በግድ የራስን አድርጋለሁ ትላለህ። ሲጀመር እኮ ሩታና ዳኒ እኮ ሲጀመር አይታወቁም። እንደ ድራማ አድርጋችሁን የተገናኛችሁ እንጂ ድራማ ነው እንጂ በፍጹም አንተና ሩታ አትታወቁም፣ እውነት ለመናገር ማለት ነው። መጀመሪያም እንደ ድራማ ሆናችሁን የመጣችሁ እንጂ ሩታ የአንተ ፍቅረኛ አይደለችም። በቃ ተመልካችን ለማሳመን ትሞክራላችሁ አይደለ? እኛም ሞኝ ነን እንዴ? እናንተ እንደ ድራማ አድርጋችሁ መታችሁ ዛሬ እኔ ሩታን ፈልጋታለሁ፣ እኔ እሷን ፈልግ እንዴ? ሩታ እኮ አንጫጨች እኮ ሚዲያ ሁሉ የምር ሩታ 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 አመት ሙሉ ማለት ነው። እንዴ ከሰው ህይወት ለምንድን ነው የማትወጡ? በተለይ ዳኒ፣ ጽጌ፣ ሜሪ እና ጽጌ ወጥተዋል። በእርግጥ ዛሬ ወይን ይመጣሉ አይታወቁም አይታወቁም፣ እውነት ለመናገር ማለት ነው። እና ሩታ አትድረሱብኝ፣ እኔ አልደረስኩባችሁም፣ ውጡልኝ ከዩቲ አልፈልጋችሁም ብላለች። ልክ ልኩን ተናግራለች። ዛሬ ለዳኒ የመለሰችው መልስ አስደስተኛለች፣ እውነት ለመናገር ማለት ነው። እና ሁሉም ነገር ልክ አለ፣ ልክ አለፍክ ዳኒ ማለት ነው። እና ይደብራል በዚህ ልክ ማለት ነው። እና ለሴት ልጅ ክብር ይኖርክ፣ እውነት ለመናገር ይደብራል። የምትሰራው ስራው ደስ አይሉም ማለት ነው። እና ሁሉም ነገር እኔ ነኝ በግድ የራሴን አደርጋለሁ እያልክ እኮ ነው። አይደብርም እንዴ? ከልጁ ጋር የተደባደበ ማለት ነው። ከይሳቅ ጋር ድብድብ ለምን ያስፈለገ? ውሸት እኮ ነው፣ ውሸት ነው። አልተበድ ማለት ትንሽ ነካ ነካ ነው እንጂ መቼ ተደባደባችሁ? እውነት ለመናገር ማለት ነው። እና እናንተ የሚሰሩ ድራማ ነው። የድራማ ስም ብታወጡ ደስ ይላል። ግን ዳኒ ግን አላበዛም። ልክ አለፍክ እኮ። ጥቅመኛ ናት ሩታ፣ ጥቅመኛ ናት። እውነት እናወራ ከተባለ ሩታ ጥቅመኛ አይደለችም። ሲከፋሽ ጊዜ ያለቀሽ ጊዜ ወደ እኔ የተጠጋሽ አላለም እንዴ? ወደ አንተ ነው እንዴ ታዲያ እሷ የተጠጋችው? ሜሪ ጋ ነው እንጂ የመጣችው ወደ አንተ መቼ ተጠጋችው? እሺ ብዙ ነገር ልታደርግ ትችላለህ። ብቻ እንዴት የሰው ሚስት እኔ ላይ ራሴ አድርጋለሁ ትላለህ? አይደብሩም እንዴ? የዳኒ ንዴቱ ግርም አለኝ። እናንተ ተንጨራጨረ እኮ እንዴ! አንተ እኮ ስንት ፍቅረኛ ነው ያለ? ብዙ እኮ ነው። የሴት ቁጥር የለም። የምሬ ነው የምላችሁ ቤተሰብ፣ የሀገር ሴት ይዞ ነው የሚሄደው ዳኒ ማለት ነው። እና ሁሉም የአንተ ፍቅረኛ ነው እንዴ?
እንዴ እኮ ለአንተ የምትሆነው እኮ አንድ ሴት ብቻ ናት እንጂ 10 ሴት ደርድራ ስላመጣ ሁሉም ሴት ለአንተ ፍቅረኛ ሊሆኑልህ አይችሉም። እውነት ለመናገር ማለት ነው። እና በጣም ይደብራል። የምታደርግ ድርጊት ያስጠላል። እውነት ድራማም ቢሆን ማለት ነው። ድራማ በዚህ ልክ አይሰራም እንዴ! ለሴት ልጅ ደግሞ ክብር ይኖርክ፣ አለፍክ ክብር ማለት ነው። እና ይደብሩም። ቤተሰብ ምን አስተያየት ትሰጣላችሁ? ሩታ የኔ ጣምባላ ልክ ልኩን የተናገረችው ዛሬ ማለት ነው። ለዳኒ የመለሰችው መልስ wow ነው፣ wow ነው። ግን ከሰው ህይወት ብትወጡ ምን አለ? አይደብርም እንዴ? ሩታ መቼ ተጠጋችው? አንተ እኮ ነው የተጠጋ ያለው ማለት ነው። እኔ ራሷን አድርጋታለሁ እያልክ አይደለ አንተ የምትፎክረው? እሷ አትፈልግህም። በግድ ነው እንዴ? አንዴ ሜሪ የኔ ፍቅረኛ ናት ብሎ ይዛ መጣ። ከዛ ከሜሪ ጋር ሲጣሉ ጽጌ ለራሴ አድርጋለሁ ብላ መጣ። ጽጌ የኔ ፍቅረኛ ነው አልክ። ጽጌ አዎ የታወቀ ነው ያንተ ፍቅረኛ ናት። እውነት ለመናገር ማለት እናንተ ለሚዲያ ለማሳወቅ አልፈለጋችሁም እንጂ ጽጌና ዳኒ ግጥም ያለ ፍቅረኞች ናቸው። ግን እንደተጣሉ ሰዎች ሆኖ ነው የሚሰሩ እንጂ ጽጌና ዳኒ አንዱን ቀን ተጣልቶ አያውቁም፣ እውነት ለመናገር ማለት ነው። ኒቆ እዚህ ጋር ቤተሰብ። ስለዚህ ዳኒ ሴቶች ላይ ለመጫወት ነው እንጂ እውነት ሩታን ፈልጎ አይደለም። እውነት ለመናገር ሩታ ደግሞ ልክ ልክን የመለስክላት ማለት ነው። አይደብርም እንዴ? ሩታ በጣም አስደስተኛለች በንግግሯ ማለት ነው። እንዴ በግድ ነው እንዴ? ሴት ልጅ ካልፈለገች በግድ እኔ ጋ ሆኝ ነው እንዴ? አይደብርም እንዴ? አሁን እኮ ቀርቷል እኮ፣ ድሮ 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 በእናቶች ጊዜ ነው የቀረ አሁን ላይ ማለት ነው። አሁን ግን በቃ ሁሉም ነገር እንደ ድሮ አይደለም፣ ተቀይሯል። ያሁኑ ያሁኑ ነው፣ የድሮ የድሮ ነው፣ የአባቶች ጊዜ ማለት ነው። በቃ እንደዛ ነው። አንድ ሴት አንድ ወንድ፣ አንድ ወንድ ሁለት ሴት እንዴት ይፈልጋል እንዴ? ምን አይነት ነው ስራ ነው ይዛችሁ የመጣችሁልን? ምን አይነት ነው የምታስተምሩ? አሁን ይሄ እንኳን እኮ ሰው የራሱ ነገር አስተያየት ለመስጠት እውነት ግራ ያጋባ እውነት ለመናገር ማለት ነው። እና የዞማ ስራ ነው የሚሰሩ፣ 666 ማለት ትችላላችሁ። የምታመጡ ጥሩ ነገር እኮ የለም። በቃ እንዴ ተመልካች እናንተ አሁን እንደዚህ ሰርታችሁ የምታገኙ አሁን 300,000 የምታገኙ እይታ፣ አሁን እናንተ እንደዚህ ገንዘብ ሰርታችሁ የምታመጡ ለእናንተ ግን በረከት አለ? እውነት ለመናገር በረከት እኮ የለም። ፈጣሪ እስቲ እንደ ድሮ ቢሰሩ ምን አለ? ሩታና አብርሽ እንደ ድሮ አንድ ላይ ቢሰሩ፣ እነዚህ ጽጌ ዳኒ ተብሎ የመጡ ሰዎች እነሱም እኮ በራሱ መስራት ይችላሉ። ድሮም እነሱ እኮ ታዋቂ ነበሩ። አሁን ላይ ወደ ቲክቶክ ከሄዱ በኋላ ነው ሰው የረሳቸው እንጂ እነሱም ታዋቂ ነበሩ። አሁን ግን በሩታ ምክንያት እንግዲህ ሩታ ጥቅመኛ አይደለችም። ሆነን ለመናገር እናንተ ናችሁ ጥቅመኛ ማለት ነው። በሩታ ምክንያት እኮ ነው በ4 ወር ነው በ5 ወር ውስጥ 100,000 የገባ ማለት ነው። ዳኒ ተብዮ ጽጌ ራሱ ሁለት ቻናል ነው የከፈተችው። ሁለት ቻናሉ አንዱ የመጀመሪያ ሸጠች፣ አሁን ሁለተኛ የከፈተችው 100,000 ልትገባ ማለት ነው። አንተም እንደዛ ግን አይደብራችሁ? በሩታ እኮ ነው እያገኛችሁ ያላችሁ ማለት ነው። ከአንድ ቪዲዮ ስንት ዶላር ነው የምታገኙ? እስኪ 1 ሚሊዮን በላይ ታገኛላችሁ መቼም በወር ማለት ነው። ስለዚህ እስኪ ከአንድ ቪዲዮ ስንት ይገኛል ስታስባችሁ? ብዙ ነው። በወር ስንት ቪዲዮ የሚሰሩ? አንድ አምስት ስድስት ቪዲዮ ትሰራላችሁ፣ ወይም በአንድ ወር ውስጥ ሶስት አራት ቪዲዮ ይለቀቃል። በእርግጥ በማን ነው? በሩታና በአብርሽን እያደጋችሁ ያላችሁ ማለት የእኛ ልጆች መቼ እንደሚነቁ አናቅም። የሁሉም ሰው ማሳደጋ ናቸው። በቃ ለራሳችሁ ጊዜ አይሰጡም። ራሳችሁን አስከብሩ። ባልና ምስት ተብላችሁ በዚህ ሁኔታ እንደዚህ ተናንቃችሁ ባልና ምስት ናችሁ። አሁን እንደዚህ ስራ ቢቀራባችሁስ? ክብር የበለጠ ነገር የለም። እውነት አሁን ሩታና አብርሽ መቼም አይለያዩ። ግን እናንተ የሚሰሩ ድራማ ነው። እዛ ጋ አብርሽ እንደ ሩታ ብሎ አቤል ለብሶ ነው የሚሄደው፣ አብርሽ እንዳያችሁ ማለት ነው። እና ስለዚህ አብርሽና ሩታ መቼም አይለያዩ። ግን በዚህ ልክ እንደዚህ ስራ እየሰራችሁ ራሳችሁን ዝቅ እያደረጋችሁ ነገ ደግሞ ባልና ሚስት ስትባሉ ምንድን ነው ሰው ምላችሁ? ሴት ወንዱ ሴት ልጅ ካላከበረ፣ ሴቱ ደግሞ ባልየውን ካላስከበረችው፣ ወንዱ ደግሞ ባልዮ ደግሞ ሚስትየውን ካላስከበረ ምን ሆኖ ታዲያ ባልና ሚስት የምትባሉ? ምን አይነት ስራ ነው የምትሰሩ ግን? አይደብራችሁ? የምትሰሩ ስራ አይደብራችሁ? እኔ እንጃ አላቅም። ይሳቅ ደግሞ እሱም እንግዲህ ሩታ ደግሞ እንዳለችው እሱ ለእኔ ንጹህ ወንድሜ ነው፣ ንጹህ ጓደኛ ነው፣ ምንም ነገር የለንም ከመሀላችሁ አለ። አንደኛ በእምነቱ ይለያያሉ፣ በእምነት ደግሞ አንድ አይደሉም። በእውነት ለመናገር ማለት እውነት ለመናገር ስለዚህ ዳኒ ምን አንጨራጨረ? ህጋዊ ሚስቴ ናት ያለ ባለቤቱ እንዳንተ ያለውን አንድ ምን ቤት ነክ ከሰው ህይወት ለምን አትወጣም? ቪዲዮ ደቅና ስልክ ትደውላለ ሩታ ነኝ። ከዛ ሩታ እናንተ የእናንተ ቻናል ማሳደጋን ያደረጋችሁ እውነት ለመናገር ማለት ነው። እና ሩታ መቼ እንደምትነቃ አላቅም። ይበቃችኋል። በቃ የሚሰሩ ስራ ይደብራል። ሰው ሁሉ ሰልችቷችኋል። እውነት ለመናገር ለምንድን ነው ወደ ራሳቸው ማትመለሱ? አይደብራችሁ? የምትሰሩ ስራ እውነት መደገፍም ልክ አለ። እንደዚህ ሲሆኑ ይደብራል አሁን ላይ ማለት ነው። አብርሽን እንደምታዩ አያችሁ፣ ከሌላ ሴት ጋር እዚህ ጋር ፍቅርን እያወራ እዚህ ጋር ደግሞ ሌላ ሴትም አለ። ምን አይነት ስራ ነው የሚሰሩ ግን? የዝሙት ስራ እኮ ነው የምታስተምሩን ያለው ማለት ነው። እና ነገ ሰው ደግሞ ምንድን ነው የሚማረው? አንደኛ ነገር ልጅ የምትወልዱ ልጆቻችሁ ይህን ቪዲዮ አይቶ ምን ይላችኋል? ለነገ አታስቡም? ዛሬ ሰርታችሁ የምታገኙ ገንዘቡን ብቻ ነው ወይስ ለነገም ታስባላችሁ? እኔ እንጃ። እኔ በጣም ነው የምታሳፍሩ። እኔ አፍሬያለሁ በእናንተ ምክንያት ማለት ነው። እና ምን አይነት ስራ ነው የምትሰሩ? ከዚህ ስራ ለምንድን ነው የማትወጡ? በራሳችሁ ስራ ለምን አትመጡም? የምር ሰው ሁሉ ተናግሮ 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 በቃ ሰው ሁሉ ሰልችቶ ሆነ ለመናገር ማለት ነው። እና በቃ የድራማ ስሙን አውጡበት አይሻልም? እንደዚህ ራሳችሁን ዝቅ አድርጋችሁ ገንዘብ ሰርታችሁ ራሳችሁን እንደዚህ ዝቅ አድርጋችሁ ገንዘብ ሰርታችሁ የምታገኙ ገንዘብ ጥንቅር ብሎ ቢቀራባችሁ እንዴ! ብዙ ጊዜ ሰው ይነግራል ይነግራል፣ አትሰሙም። ነገ ደግሞ ዛሬ ደግሞ ጽጌ ቪዲዮ ደቅና ሩታን ትጠራለች ወይም ሜሪ ናት። በቃ ድራማው እንደቀጠለ ነው ትላላችሁ ቤተሰብ። ይገርማል ብቻ ተጫውታችሁብን አይደብርም? ይስሐቅም ዳኒም ሜሪም ጽጌም ይታወቃሉ ሁሉም ማለት ነው። አንድ ላይ ናቸው ደግሞ የሚሰሩ። የውሸት ነው የውሸት ነው። ሁሉም ይታወቃሉ። ግን አብርሽና ሩታ መቼ እንደምትነቁ አላቅም። ጅላጅል ናቸው የምር መቼ እንደምትነቁ አላቅም። እናንተ ላይ እኮ የሰውዬ ተጫወተባቸው ነው። እናንተ መቼ ነው የምትነቁ ግን? ምን አይነት ስራ ነው የምትሰሩ? ከነዚህ ህይወት ለምንድን ነው የማትወጡ? ከነዚህ ልጆች ለገንዘብ ብላችሁ ራሳቸውን ዝቅ ስታደርጉ አይደብራችሁ? በጣም ነው የማዝነው የምር ታሳፍራላችሁ። አሁን ላይ በጣም አበዛችሁስ።